On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ አሌክሳንደር አይዛክ እንሂድ።
እሺ፣ የአሌክሳንደር አይዛክም ጉዳይ ትልቁ መነጋገሪያ ሆኖ አይቼዋለሁ።
ከፋው አሉ በጣም።
አዎ።
በእውነት ከፋው።
እውነት ነው። ተስፋ አድርጎ ነበር ይመስለኛል።
ጓጉቶ ነበር።
አዎ ይመስለኛል። ሊቨርፑል ደግሞ በዚህ የዝውውር ወቅት ላይ ቀልድ አያውቅም ነገር ማለት የሆነ ነገሮችን የማንዛዛት፣ ከዛም ከዚህም ብሎ ጊዜ መግዛት ነገር አላየንም። የሚፈልጋቸው ተጫዋቾች ላይ ቶሎ ይወስናል። አሌክዛንደር አይዛክን ይፈልጉ ነበር፣ የምንም ጥርጥር የለውም። ምክንያቱም አሌክዛንደር አይዛክ በፕሪሚየር ሊጉ የተመሰከረ አቅም ያለው ተጫዋች ነው። በጣም ጎበዝ ተጫዋች ነው እና ያንን ማግኘት ይመስለኛል በሊቨርፑል በኩልም ከሁጎ ኢኪቲኬ በፊት ቅድሚያ የሚሰጡት ነገር ነው። ግን አዝማሚያውን ሲያዩ የሚስማሙ የሚያዋጣቸው አልመሰላቸውም። ስለዚህ ቶሎ ብለው ወደ ሁለተኛ አማራጫቸው ፊታቸውን አዞሩና ያንን ዝውውር አጠናቀቁ እና አሌክሳንደር አይዛክ አሁን በቃ ጥሩ ስሜት ላይ አይደለም የሚገኘው። እንደውም ኤዲ ሃውም ተናገሩ፣ ከፍቶታል አሉ።
ኤዲ ሃውም ተናገሩ።
እንደገና ወኪሉም ራሱ አስተያየት ሰጠ እና አሁን ባለው ሁኔታ በዚህ ነው በዛ ነው ብሎ ለመናገር ከዝውውሮች ጋር በተያያዘ በእርግጠኝነት ወይንም ደግሞ የተረጋገጠ የምንነግራችሁ ዜና የለም። ግን በቃ የትኛው ቦታ ላይ መሄድ ይችላል ወይንም ደግሞ ሌሎች ዝውውሮች ሊደረጉ ይችላሉ ወይ የሚለው ላይ እየሰራን ነው። ያሉት ነገሮች ግን በቃ በፊት ለፊት ወይም በግልጽ የሚነገሩ አይደሉም ብሎ አስተያየት፣ እንደውም ሳውዲ ሁላ ሊሄድ ይችላል ተብሎ እኮ ሪፖርት ወጥቶ አይቻለሁ። ጉዳዩ በጣም ሲከር ማለት ነው።
አዎ፣ ምንድን ነው መሰለሽ፣ አሁን pre-season ተጀምሮ የለ፣ የጨዋታ ምናምንም አለ እና የኒውካስል የወዳጅነት ጨዋታ ላይ አሌክሳንደር አይዛክን አልተጠቀሙትም ኤዲ ሃው። ይሄ የሆነበትን ምክንያት ደግሞ እሳቸውን በአደባባይ ተናገሩ፣ ፊት ለፊት ከፍቶታል አሉ። ከዚህ ከዝውውር ጋር ተያይዞ የተፈጠረው ነገር ወይም በዝውውሩ ላይ ይሆናል ብሎ ያሰበው ነገር ባለመሆኑ በተወሰነ የስሜት መለወጥ ውስጥ ነው ያለው አሉ። ያው ተቆጥቷል፣ ከፍቶታል ነው በስሜት መለወጥ የሚለው ነገር።
ቤት እንዲሄድ
ፈቀዱለት። በቃ እንደዚህ ሆነ እዚህ ከምትቆይ ሂድ ወደ ቤት አሉ እና እሱ ፈልጎ የነበረው የሊቨርፑል ተጫዋች መሆን ነው። የሊቨርፑል ተጫዋች ለመሆን እድሉ ተመቻችቷል ብሎም ያስብ ነበረ። ከዛ በኋላ አሌክሳንደር አይዛክ ለሽያጭ አይቀርብም ብሎ ለሊቨርፑል ጥያቄ ኒውካስል ዩናይትድ መልስ ሰጠ። ኒውካስል መልስ ሲሰጠው ሊቨርፑል ወዲያው ራሱ ኒውካስል እያነጋገረ ወደ ነበረው ወደ ሁጎ ኢኪቴኬ ሄደ። ኒውካስል እኮ ከሊቨርፑል በፊት 70 ሚሊዮን ፓውንድ ለተጫዋቹ ዝውውር እኮ አቅርቧል። ኒውካስል ከዚህ በፊት ለማንም ተጫዋች 70 ሚሊዮን አቅርቦ እኮ አያውቅም። 70 ሚሊዮን እንካችሁ አለ። ያንን አይንትራክት ፍራንክፈርት ውድቅ አደረገው። ሲያደርገው ኒውካስል መረጃ እጁ ላይ ገባ። ሁጎ ኢኪቴኬ እነሱን መቀላቀል እንደማይፈልግ፣ ሊቨርፑል እዚህ ዝውውር ውስጥ የምሩን ከገባና officially bid እያደረገ ከሆነ፣ ከአይንትራክት ፍራንክፈርት ጋር እያወራ ከሆነ የሊቨርፑል ተጫዋች መሆንን እንደሚመርጥ ሲያውቁ፣ በልጁ ተፈላጊነት እንደሌላቸው ሲገባቸው ትተናል አሉ። ከዛ በኋላ እንትና ወጣ ተባለ። ኒውካስል ዩናይትድ ከዚህ የዝውውር ጉዳይ ወጣ ተባለ። ኒውካስል ዩናይትድ ከዝውውሩ ከወጣ በኋላ ሊቨርፑል አቀረበ፣ ውድቅ ተደረገበት። እንደገና አቀረበ። አከፋፈል ላይ ምናምን ላይ አወሩ። ከአይንትራክት ፍራንክፈርት ጋር ተስማሙ። ለሚቀጥሉት 6 ዓመታት ይሄ ልጅ የሊቨርፑል ተጫዋች ይሆናል። አሁን there is no chance ሊቨርፑል ይሄንን ተጫዋች አስፈርሞ እንደገና አሌክሳንደር አይዛክን ያውም መጀመሪያ ልክፈል በሚለው 120 ሚሊዮን ፓውንድ አካባቢ ድረስ ከፍሎ የራሱ የሚያደርግበት ምክንያት የለም። Of course ሊቨርፑል ፊት መስመሩን ማጠናከር ትኩረት ሰጥቶ እንደሚሰራበት ይታመናል። ምክንያቱም ዲዮጎ ዦታ ሞቷል። ምክንያቱም ሉዊስ ዲያዝ ይወጣል። ምክንያቱም ዳርዊን ኑኔዥም ይወጣል። እነዚህን ሶስት ፊት መስመር አካባቢ ያሉሽን ተጫዋቾች አጥተሽ በእነሱ ቦታ አንድ ተጫዋች ቢያንስ ሳታመጪ፣ ሺህ ጊዜ ፍሎሬን ቨርትስ በጣም አሪፍ ተጫዋች ቢሆን፣ ፍሪምፖንግ ቢኖርሽ፣ ኬርኬዝ ቢኖርሽ ነው እዛ አካባቢ የፈጠርሽው መሳሳት ነገሩን ልክ አያደርገውም፣ ምጣኔውን ያዛንፍብሻል ነው። ሉዊስ ዲያዝ መውጣቱ አይቀርም በእርግጠኝነት። ስለዚህስ ሲባል የሁጎ ኤኪቲኬ ጉዳይ በተቻለ ፍጥነት እንዲያልቅ የተደረገው በዛ ምክንያት ነው። አሁን ተረጋግቶ በ confidence ሲፈልግ ዋጋ እየቆለለ ሉዊስ ዲያዝን ወደ ባየር ሙኒክ፣ ያኛውን ደግሞ ከናፖሊ ጋር ተፋርሰዋል። ሌላ ፈላጊ ክለብ ካለ ወደ ሌላ ክለብ ይሸኛል። ትንሽ ገንዘብ መልሶ ይሰራል ሊቨርፑል። እዚሁ ላይ አሌክሳንድር አይዛክን ለመጨመር ግን የሁጎ ኢኪቴኬ ዝውውር ከ86.7 ሚሊዮን ዩሮ አካባቢ፣ ማነው ፓውንድ አካባቢ የተያዘ ነው። ይህንን 120 ወደ 206 ሚሊዮን ለሁለት ተጫዋቾች ያወጣል ሊቨርፑል። በዚሁ የዝውውር መስኮት ላይ ፍሎሪያን ቨርትስን በስንት እንዳስፈረመ፣ እስከ 116 ሚሊዮን ፓውንድ የሚደርስ ዋጋ ለዚህ ተጫዋች ደግሞ እንዳወጣ ስታስቢው ከባድ ነው።
አስፈላጊስ ነው ወይ?
አይዛክ የትም ቦታ መቼም አስፈላጊ ነው።
አይ አይደለም፣ አይዛክማ አስፈላጊ ነው፣ ግን ሁጎ ኢኪቲኬንም አይዛክንም በአንድ ቡድን ውስጥ መያዝ አስፈላጊ ነው ወይ የሚለውን ጥያቄ እንድታነሳ ያደርጋል።
ያረጋል። ግን እኔ ለወደፊቱም ጭምር እየሰሩ ነው የሚመስለኝ አርኔ ስሎት። ለወደፊቱ ማለት መሐመድ ሳላህ ምን ያሁን 2025/26 ላይ እስኪ እንየው መሐመድ ሳላህ የምትይው አይነት ነገር እኮ አለሽ። Aged ነው ምናምን ነው፣ ውል ለመስጠት ያን ያህል ፈራ ተባ ሲሉ የነበሩት ብዙ ምክንያቶች አሏቸው። ይህንን ያለፈውን የውድድር ዓመት performance ኡን keep አድርጎ ይቀጥላል ወይ? በእርግጥ በጣም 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 ትልቅ role model አድርጎ የሚያየው ክርስቲያኖ ሮናልዶን ነው። የክርስቲያኖ ሮናልዶን work ethic በጣም ከሚከተሉ ተጫዋቾች አንደኛው መሐመድ ሳላህ ነው። በተለይ ሰርጂዮ ራሞስ ትከሻውን ይዞ ካፈረጠው በኋላ በፍጹም በፍጹም እንደዚህ ማንም እያነሳ የሚያፈርጠኝ መሆን የለብኝም ብሎ እኮ ነው የሚሰራው። Physically በጣም strong አድርጎ ራሱን build አድርጓል መሐመድ ሳላህ፣ እንዳልቀላቸው እያነሱ ለመጣል ምናምን ብሎ በቀላሉ እየተገጨው የሚጎዳ ምናምን ላለመሆን ማለት ነው። ከዛ የ role model ኡ ሮናልዶን አይነት work ethic ካለው ምንም የሚያስቸግረው አይመስለኝም perform ለማድረግ። ግን ደግሞ በቃ አንዳንዴ እምቢ ሊልሽ የሚችልበት ደግሞ ብዙ ምክንያት ይኖራል አይደል? እንደዛ እንደዛ ከሆነ የነገው ሊቨርፑልም አሁን ያለውን ያህል ጠንካራ ሆኖ መቀጠል መቻል አለበት ነው። አሁን የእኔ ጉዳይ የሁጎ ኢኪቴኬ አይደለም ወይም የአሌክሳንደር አይዛክ በሊቨርፑል ዝውውሩ አለመጠናቀቁ ከፋው ምናምን የሚል አይደለም። አሁን ከደቂቃዎች በፊት፣ 8-9 ደቂቃ በፊት የወጣው አሌክሳንደር አይዛክ ወኪሎቹን እስቲ አርሰናል ቤት ሂዱና አናግሩ ብሎ ልኮ የአርሰናልን ሰዎች የአሌክሳንደር አይዛክ ሰዎች ሄደው አናግረዋል ነው። "What do you think about us" አይነት ነገር፣ ምንድን ነው ስለኛ የምታስቡት ምንድን ነው የሚለውን። ይሄ is an advantage ለአርሰናል እውነት ለመናገር ለእኔ የሚታየኝ። ምክንያቱም አሁን አሌክሳንደር አይዛክ ለምንድን ነው ከሌሎቹ ክለቦች ሁሉ ለምን አርሰናልን መረጠ? እኔ የሚሰጠኝን ትርጉም ልናገር፣ ያንቺንም ብንሰማ በጣም ደስ ይለኛል። እኔ የሚሰጠኝ ትርጉም የ2024/25 የውድድር ዓመት ዋንጫ የማንሳት ፉክክር፣ 2023/24 ዋንጫ የማንሳት ፉክክር፣ 2022/23 ዋንጫ የማንሳት ፉክክር ውስጥ አርሰናል አለበት። በተለይ ያለፈው የተጠናቀቀውና ሊቨርፑል ዋንጫ ያነሳበት ላይ was ሊቨርፑል አርሰናል አይደለም ዋንጫ ለማንሳት። ስለዚህ በዚህ ሂደት ላይ ሊቨርፑል ሁጎ ኤኪቲኬን ከወሰደ ለሊቨርፑል ምን እንዳመለጣቸው ማሳየት የሚፈልገው አርሰናልን ሲቀላቀል ነው። ገብቶሻል አይደል? እነሱን መቀላቀል እኮ ፈልጎ ነበረ። እዛ ጋር እነሱ quickly act አደረጉና ሁጎ ኤኪቲኬን በእጃቸው አስገቡ። እሱ ደግሞ አጥቂ እየፈለገ ያለውን አርሰናልን ምን ታስባላችሁ አላቸው። አሁን አርሰናል ለዚህ ጥያቄ የሚመልሰው መልስ ያለው አይመስለኝም እኔ ገምት ብትኝ። ምክንያቱም 120 ሚሊየን ያውም እስከ 130 ሚሊየን ሊያድግ የሚችል ስምምነት አርሰናል ለአሌክሳንደር አይዛክ ዝውውር ይፈጽማል ብዬ አላስብም። አርሰናል አሁን የጀመረውን ቢጨርስ ነው የተሻለ ብዬ የማምነው ነኝ። ነገር ግን አሁን የሚወጡት መረጃዎች የሚናገሩት የአሌክሳንደር አይዛክ ተወካዮች የአርሰናል ሰዎችን contact ማድረግ ጀምረዋል። ይሄ ምን ይለውጣል?
ይሄ ምን ይቀይራል? በእርግጠኝነት መናገር አይቻልም። ነገር ግን አሌክሳንደር አይዛክ በ2024/25 የውድድር ዓመት 33 ጨዋታዎችን የተጫወተ፣ 23 ጎሎችን ያገባ፣ ስድስት ለጎል የሚሆኑ ኳሶችን የሰጠ፣ በአጠቃላይ በ33 ጨዋታ 29 የጎል ተሳትፎ የነበረው፣ በየ121 ደቂቃው ጎል የሚያገባ፣ 2774 ደቂቃ ሜዳ ላይ የሚቆይ ተጫዋች አርሰናልን ፈልጓል። ከአርሰናል አይደለም ወደ አሌክሳንደር አይዛክ የሄደው ጉዳዩ፣ ከአሌክሳንደር አይዛክ ነው ወደ አርሰናል ሄደ ጉዳዩ ብለው እየዘገቡት የሚገኙት።
ሌላ እንደገና ትልቅ የሚያነቃንቅ የዝውውር ዜና ነው። በተለይ የዮኮሬሽን ጉዳይ እዚህ ውስጥ ከተን በስፋት ከተመለከትነው እንደዛ ነው
የሚሆነው ማለት ነው እንጂ በጣም እኮ እዛ ውስጥ ከተሽ ነው የምታስቢው።
አዎ ግድ አዎ፣ ግዴታ ነው። እንደገና ደግሞ እውነት ለመናገር አርሰናል የአሌክዛንደር አይዛክ ፈላጊ የነበረው እኮ አሁን አይደለም፣ ቆይቷል በጣም። ግን ኒውካስል ዩናይትድ የዚህን ተጫዋች ዝውውር በተመለከተ አንደኛ የሚያስቀምጣቸው የገንዘብ ሁኔታዎች በጣም ብዙ ናቸው። ይህንን በተመለከተ አርሰናል ይህንን ገንዘብ ይከፍላሉ የሚል አንድ ጥያቄ አለ። ሁለተኛ ትልቅ ጥያቄ የነበረው ኒውካስል ዩናይትድ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊነት ቦታን የሚያገኝ ከሆነ እንደነዚህ አይነት ትልልቅ ተጫዋቾቹን ጠብቆ በማቆየት ረገድ በጣም ትልቅ advantage ይኖረዋል። አሌክዛንደር አይዛክ ሻምፒዮንስ ሊግ ላይ መጫወት ይፈልጋል። የዛም አቅምም ብቃትም ያለው ተጫዋች ነው። ስለዚህ ኒውካስል ዩናይትድ ያንን እድል የማይሰጠው ከሆነ ወደ ሌላ ክለብ የመሄድ ፍላጎቱ በጣም ሰፊ ይሆናል ተብሎ ሲጠቀስ የነበረ ነው። ይሄ የአሌክዛንደር አይዛክ ብቻ ሳይሆን የብዙ ተጫዋቾች ፍላጎትም ነው። ቢያደርጉትም ደግሞ የምትወቅሳቸው አይደለም። ብቻ በእነዚህ ሁለት ምክንያቶች ስሙ በአብዛኛው ይነሳ ነበር። ልክ ግን አርሰናል ሼሽኮና እንደዚሁም ደግሞ ዮኮሬሽ ላይ የበለጠ ማነጣጠሩ ሲታወቅ የሁለቱ ትስስር ጉዳይ ሙሉ በሙሉ ነው የተተወው። ዜና መሆን ራሱ አቁሞ ነበር። ምንም አይነት የሁለቱን የሚያገናኝ ነገር አልነበረም። እንደውም ከአርሰናል በላይ ሊቨርፑል ነበር በተደጋጋሚ አሌክሳንደር አይዛክን ለማስፈረም ይፈልጋል የሚለው ዜናዋ ሲወጣ የነበረው። አሁን ግን ነገሮችን ስንመለከት እንደገና ሌላ ሀሳብ የሚሰጥ ነገር ይመስለኛል ለአርሰናል ደጋፊዎችም እንደዚሁም ደግሞ ለክለቡም። ምክንያቱም በትክክል እንዲህ አይነት ስሜት ከተሰማው በሚቀጥለው የውድድር ዓመት ከኒውካስል ዩናይትድ ጋር አብሮስ ቢቆይ ምን አይነት ስሜት ውስጥ ነው ሊዘልቅ የሚችለው የሚለውን ብዙ ሰዎች አብረው ያስባሉ። እሱም አዎ፣ የሆነ የመከፋት
በደስታ ማጣት ውስጥ ሆኖ አሁን ምንድን ነው መሰለሽ፣ ወይ ጨርሽውና እናገራለሁ።
እሺ፣ ያው አገልግሎቱን ይቀንሳል፣ ከፍቶት በደንብ አይጫወትም ምናምን የሚለው ሳይሆን ግን የስሜት ጉዳት ካለ የራሱ የሆነ ተጽዕኖ ማሳደሩ የማይቀር ነገር ነው ብዬ አስባለሁ። በተለይ በተለይ ደግሞ አሌክሳንደር አይዛክ ሊቨርፑልን የመቀላቀል ፍላጎቱ ከፍተኛ ሆኖ መታየቱ ወደ ከፍ ወዳለ ክለብ የመቀላቀል ፍላጎቱ ምን ያክል ሰፋ ያለ እንደሆነ የተረዳንበት ይመስለኛል። እንግዲህ ከአርሰናል ጋር በተያያዘ በትክክል ያንን ኒውካስል ዩናይትድ የሚጠይቀውን ያክል ገንዘብ ይከፍላል ወይ ነው አንደኛ ጥያቄ የሚሆነው። ብዙ ገንዘብ ይመስለኛል የሚጠይቀው፣ ከዚህም በፊት ሲጠይቅ የነበረው ሰፊ ስለሆነ የዮኮሬሽን ጉዳይ ሙሉ በሙሉ የሚተው ከሆነ ትልቁ አማራጩ ኒውካስትል ዩናይትድ እየተጫወተ የሚገኘው አሌክዛንደር አይዛክ ሊሆን ይችላል። አሌክዛንደር አይዛክን ማግኘት ምን አይነት advantage አለው የሚለው ደግሞ ሌላ የሚያነጋግር ርዕሰ ጉዳይ ነው።
አሁን ይሄኛውን የአሌክሳንደር አይዛክ ተወካዮች የአርሰናል ሰዎችን ማነጋገር ጀመሩ የሚለው ከተፈጠረባቸው ቁጭት፣ ከተፈጠረባቸው ቁጣ ስሜት አንጻር possibility ው ካለ አርሰናል ምንድን ነው የሚያስበው በዚህ ጉዳይ የሚለውን ለማወቅ ነው አይደል? አሁን ይሄ ወሬ የማያገናኘው ነገር የለም። አንድ ዋናውን ባለቤት ኒውካስል ዩናይትድን የምናነሳ ነው። ኒውካስል ዩናይትድ የምሩን ይህንን ተጫዋች መሸጥ ይፈልጋል ወይ የሚለው ነው የሚነሳው። ምክንያቱም የእነሱስ ambition፣ የእነሱስ ጉጉት፣ በተለይ ደግሞ ሁጎ ኤኪቲኬን ለማስፈረም 70 ሚሊዮን ያቀረብነው አሌክሳንድር አይዛክና እሱ ሆኖ በቻምፒዮንስ ሊግና በፕሪሚየር ሊግ ጠንካራ አቅም እንዲፈጥሩልን ነው እንጂ ሁጎ ኤኪቲኬን ስንጠይቅ የነበረው አሌክሳንድር አይዛክን ስለምንሸኘው አይደለም ይሉ እኮ ነበረ። እሱ ላይ ነው ሌላ ደግሞ አቅም ያለው ተጫዋች ለመግዛት ጥረት ያደረግነው የሚለው ሀሳባቸው እውነት ከሆነ ለኒውካስል ዩናይትድ ይሄ የአይሸጥም አቋማቸው ይቀይራል ብለን የምንጠብቀው መሆን የለበትም።
የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ ሊቨርፑል offer አድርጓል። 120 ሚሊዮን እኮ ለመክፈል ፈቃደኛ ነው። ከዚህ በኋላ አርሰናል መጣ፣ ሪያል ማድሪድ መጣ፣ ባርሴሎና ሄደ፣ ማን ዩናይትድ አቀረበ። ከ120 ሊሸጥ ጥያቄ የቀረበበትን ተጫዋች ከዛ ባነሰ ዋጋ ሊል አይችልም። 120 ጋ እኮ አልሸጥም አለ እንጂ ሊቨርፑል እምቢ አላለ። ገብቶሻል? ስለዚህ አሁን አርሰናል አሁን ሊቨርፑልን እዚሁ ስታነሹ 120 ሚሊዮን አቅርቧል። ግን ከኒውካስል ዩናይትድ ልጁ አይሸጥም የሚል መልስ አግኝቷል። ከዛ እንደገና ስትመጪ ደግሞ ሁጎ ኤኪቲኬን አግኝቷል። I think ሊቨርፑል is out። ግን ምን set አድርጎ ነው? Price set አድርጎ ነው የወጣው። ቀላል ሚና አይደለም ይሄ ደግሞ፣ ገባሽ? የልጁን መሸጫ ዋጋ 120 ብሎ ጠርቷል። አሁን አርሰናል የሁጎ ኤኪቲኬ ጉዳይ ጋር የተያያዙትን ኒውካስልና ሊቨርፑልን ፈልቅቆ ከአሌክሳንደር አይዛክ የመጣለትን ግብዣ ተቀብሎ ልግባ ቢል ለዮኮሬሽ የሚከፍለውን almost double እኮ ሊከፍል፣ double የመክፈል commitment እኮ ነው። በእኔ እምነት 120 ከሚለው በታች ኒውካስል እሺ አይልም።
እንደማይሆን ሲያውቀውስ አሁን ሊቨርፑል ነው 120 ያቀረበው። ሊቨርፑል እኔም እንደማስበው ከዚህ በኋላ
ያባብለዋል ያባብለዋል።
እንዴት?
አሌክሳንደር አይዛክን ያባብለዋል።
ራሱ ጋር ለማቆየት ጥረት ያደርጋል።
ጥረት ያደርጋል፣ ያባብለዋል፣ ያነጋግረዋል። መጠነኛ የሚጨምሩ ነገሮች ካሉ ይጨምራል። ደስተኛ ሆኖ serve እንዲያደርጋቸው ያደርጋል። ወይም ደግሞ ፌዴሪኮ ቫራንዳስ ለዮኮሬሽ ገቡ እንደተባለው አይነት ቃል next year ትወጣለህ ብሎ ቃል ይገባለታል። This might be your last season ብሎ ማለት ነው ያደርጋሉ። ዳንኤል ሌቪ ለሃሪ ኬን ብለውት ነበረ፣ ለጋሬዝ ቤል ብለውት ነበረ፣ ለሞድሪች ብለውት ነበረ። ሞድሪች እኮ አምጿል እኮ ቶተናም ቤት እያለ እንዲህ ምን ብለህ ነበር አለ እኮ አለ ለዳንኤል ሌቪ፣ ተው እባክህ አርፈህ ቁጭ በል አለ። ሰውየው ገገማ ናቸው። የዳንኤል ሌቪ የቶተናሙ የመጨረሻ ገገማ ናቸው። ምንም ምንም ወደኋላ አይሉ። አብዶ ነበር እኮ ሞድሪች ወደ ሪያል ማድሪድ ከመሄዱ በፊት፣ በቃ እንደ ቀውስ አድርጎት ነበር። አይ አምጻለሁ ምናምን ብሎ አሁን ይችን ታሪክ ዮኮሬሽ የሚያደርጋትን ታሪክ በተወሰነ ደረጃ አድርጎት ነበር እኮ ሉካ ሞድሪች፣ እና እንደዛ ብሎ ያሳምነዋል እንጂ እንደዚህ ትልቅ የሆነ የዋጋ ቅናሽ ምናምን ያደርጋል ተብሎ አይጠበቅም። ስለዚህ አሁን አርሰናል አሌክሳንደር አይዛክ ያው በኒውካስል ቤት ለመቆየት የሚገደድ ይመስለኛል። I don't think ከሊቨርፑል ውጭ አሁን ባለው እውነት ማንሲቲ እንዳቲ ሃላንድ አለው፣ ሊቨርፑል እንዳቲ ካሁን በኋላ ሁጎ ኤኪቲኬን ወሰደ። ልታነሽ የምትችው አርሰናልን ስለሆነ ነው አርሰናል ያለው እኮ እሱ።
ያው ፍላጎት እንዳለም ክፍተትም እንዳለም ስለሚያውቅ።
Limitation አለ። ቼልሲ እንዳቲ ሊያም ዴላፕን እና ዣኦ ፔድሮን ወስዷል። ምን ይሁንሽ ውስብስብ ነው።
አዎ፣ ለነገሩ አርሰናል እስካሁንስ ምን ያክል ነው ያወጣው? 200 ሚሊዮን ፓውንድ እንኳን እኮ የሚሞላ አላወጣም።
የማንን የማንን ደምረሽ?
የጋይኮሬሽን ሳጨምር ማለት ነው። ለዙቢሜንዲ፣ ከዛ ደግሞ እንደገና ለማዱኬ፣ ለኖርጋርድ፣
ኖርጋርድ፣ ዙቢሜንዲ፣ ኬፓ አሪዛባላጋ፣
እና ማስኩዌራ ለአምስቱ።
ዮኮሬሽስ?
እኮ ገና እሱን ሳጨምር ነው ያለው። ለአምስቱ አይሞላም። እንደውም ወደ 150 ምናምን አካባቢ
ቢጠጋ ነው።
አይ አይደለም፣ ግን ያወጣውን ገንዘብ ስንመለከተው ከሆነ commitment ደግሞ ግዴታ ያስፈልጋል። አሁን የጋይኮሬሽ ጉዳይ የማይሳካ ከሆነ አርሰናል የሚቀጥለውን የውድድር ዓመት ካላጥቂ ይጀምራል ብሎ ማሰብ አይቻልም። ይሄ አንደኛው ነገር ነው። ሁለተኛ ደግሞ በዛ መንገድ ወደ ሌላ ተጫዋች ፊቱን ማዞር ካለበት ጥሩ availability ያለው የገንዘቡን እንኳን ብንትወው የአይዛክ በዚህ ደረጃ ላይ ፍላጎት ማሳየት አንድ አሪፍ ነገር ይመስለኛል።
አሪፍ ነገር ነው፣ ግን ደግሞ ውድ ነው።
ውድ ነው።
Realistic ሆነን ነው እንጂ አሁን በመጎብዠት
አይ ውድ ነው እሱማ። ግን እኔ ደግሞ አርሰናል የሆነ ነገር ያደርጋል ወይም ማድረግ አለበት ብዬ ነው ማስበው።
እኔ ደግሞ አርሰናል የሆነ ነገር ያደርጋል ብዬ የማስበው ዮኮሬሽ ላይ ነው። የዮኮሬሽን እዛው አድምቶ ቢጨርስ ይሻላል።
እኔ ግን አሁን በስፖርቲንግ በኩል ለአርሰናል ሁላ ለመሸጥ ያልፈለጉ ሁላ የሚመስል ነገር የለው።
እሱ ምንድን ነው መሰለሽ፣ ከልጁ የፈለገውን ነገር ማሳጣት፣ አርሰናልን በመጥላት አይመስለኝም። ግን ዮኮሬሽ የፈለገው አርሰናልን መቀላቀል ስለሆነ የፈለገውን ነገር መከልከል፣ የፈለገውን ነገር መንፈግ አለ አይደለ? በቃ እንደዛ አይነት ነገር ሊኖር ይችላል። ይሄ ሰዋዊ የምትይው ስሜት ከልጁ ጋር በተፈጠረው የእልህ ሁኔታ ማለት ነው። አሁን በዚህ ነገር መጓተት ስፖርቲንግ ሊዝበን ምንም lose የሚያደርገው ነገር የለም። By the way የሚጎዱት አርሰናልና ዮኬሬሽ ናቸው። በተለይ ዘግይተውም ቢሆን የሚያደርጉት ነገር ካለ አሁን ቢያደርጉት ይሻላል። ልጁ ከአሁኑን ጀምሮ ለምሳሌ 2024 ላይ እስከ ካላፊዮሪን ሲያስፈርሙ July 26 ነው፣ July ምናምን 9 ምናምን ያስፈረሙት፣ lately ነው ያስፈረሙት። Pre-season ኑ ምናምን ብዙ ከሄደ በኋላ እንደዛ ከሚሆን ለምን አሁን በ early ለምን እንትን አይሉትም ነው። በመዘግየቱ የሚጎዱት አርሰናልና ማነው ስሙ ዮኬሬሽ ብቻ ናቸው ለማለት ነው። አንድ ሁለት ሌሎች የዝውውር መረጃዎችን እናንሳ። ጄደን ሳንቾ ወደ ዩቬንቱስ የሚያደርገው ዝውውር ወይም ሊያደርግ የሚችለው ዝውውር መስመር ይዟል የሚል ነው። ማንቸስተር ዩናይትድ ከዚህ ዝውውር እስከ 21.6 ሚሊዮን ፓውንድ ይወስዳል። በዩቬንቱስ እና በተጫዋቹ መካከል አሁን ለሁለተኛ ሶስተኛ ጊዜ በተደረገው ደሞዝ የማስቀነስ ድርድር ስምምነት ላይ ተደርሷል የሚል ነው። ቢያንስ በቃል ደረጃ ስምምነት ላይ ደርሰዋል። ይህንን ልጅ ለሚቀጥሉት 4 ዓመታት ኮንትራት ሊያስፈርመው ነው ዩቬንቱስ ተብሏል። ይህንን የጣሊያን ሚዲያዎች በጣሊያንኛ ቋንቋ ጭምር፣ ለምሳሌ ቱቶ ስፖርት በጣሊያንኛ ቋንቋ፣ ስፖርት ሚዲያ ሴት በጣሊያንኛ ቋንቋ መረጃውን ይዘው ወጥተዋል። እናም ለማንቸስተር ዩናይትድ 21.6 ሚሊዮን ፓውንድ፣ ለጄደን ሳንቾ ደግሞ በአመት 5.2 ሚሊዮን ፓውንድ ለመክፈልና አሁን full agreement ላይ የጣሊያኑ ታላቅ ክለብ ከማንቸስተር ዩናይትድ፣ የጣሊያኑ ታላቅ ክለብ ከተጫዋቹ ከጄደን ሳንቾ ጋር ተስማምተዋል የሚል መረጃም እየወጣ ይገኛል። በእርግጥ ማንቸስተር ዩናይትድ የ25 ዓመቱን ጄደን ሳንቾን መሸኘት ከሚፈልጋቸው አምስት ተጫዋቾች መካከል አንዱ አድርጎ ገልጾ ስለነበረ ያው ማርከስ ራሽፎርድ ወደ ባርሴሎና ጉዞ አድርጓል፣ ሄዷል። አሁን ባርሴሎና ከተማ ነው ያለው፣ እዛ ደርሷል። ጄደን ሳንቾ ደግሞ አሁን በሚጠቀሰው መረጃ የጣሊያኖቹን ሚዲያዎች ያሉትን ካመንን እንደዚህ አይነት ስምምነት ላይ ደርሷል የሚለውን መንገር ስለሚኖርብን፣ ሊቨርፑል ኢብራሂማ ኮናቴን ማግባባት ጀምሯል። ፈርቷል። ኢብራሂማ ኮናቴን ሪያል ማድሪድ ልክ ትሬንት አሌክሳንደር አርኖልድን በወሰደበት መንገድ እንዳይወስድብኝ በሚል የፍርሃት ስሜት ውስጥ ነው የሚገኘው። ስለዚህ ትሬንት አሌክሳንደር አርኖልድ በነፃ እንደወጣ ሁሉ ለዓለም የክለቦች ዋንጫ ሲባል 10 ሚሊዮን አካባቢ ሰጥቷቸዋል ለሊቨርፑሎች። ከዛ ውጭ ግን ኢብራሂማ ኮናቴ በሊቨርፑል ደስተኛ አይደለም። ይህንን ደስተኛ ያልሆነበትን ነገር ለማስተካከል ሊቨርፑሎች እየሰሩ ይገኛሉ። ይሄ ማለት በውል ማደስ ዙሪያ ልክ ከሌሎቹ ጋር እንዳደረግነው አንተም ጋር እናውራ የሚል ነገር፣ የደሞዝ ማሻሻያ እናደርግላለን፣ እንደዚህ እንደዚህ እያሉ እያግባቡ መቆየት፣ ግን በጎን ለጎን ደግሞ ይሄ ልጅ እምቢ ብሎ የሚሄድ ከሆነ ብለው እሱ ቦታ ላይ ምትክ ለማስፈረም አሁንም ማርክ ጉዌ ላይ እየሰሩ ይገኛሉ የሚለው፣ እንደውም ከአንድ ሌላ የክሪስታል ፓላስ ተጫዋች ጋራም ጥሩ የሚባል ስምምነት ላይ መድረሳቸውን ነው። የዓለም የክለቦች ዋንጫ ለሪያል ማድሪድ አንዱ ያሳየው ነገር በተከላካዩ ክፍል ላይ ያለውን ክፍተት ነው ስለተባለ ሪያል ማድሪድ ኢብራሂማ ኮናቴን seriously እየሰራበት ነው የሚገኘው የሚል ነው። የመጨረሻው መረጃችን የሚሆነው የቪኒሺየስ ጁኒየር ነው። ቪኒሺየስ ጁኒየር እና ሪያል ማድሪድ እስካሁን ድረስ በሚፈለገው መጠን ውል ለማደስ የሚያስችላቸውን ድርድር እያደረጉ አይደለም ይላል አስ ነው ይህንን እየዘገበ የሚገኘው። በዚህ ጋዜጣ መረጃ መሰረት እንግዲህ አዲሱ ስምምነት ላይ ይደረሳሉ ተብሎ ይጠበቅ ነበረ። የሁለቱ ግንኙነት እስከ 2027 ድረስ አብሮ የሚቆይ ነው። አሁን ባላቸው ስምምነት መሰረት ለቪኒሺየስ ጁኒየር ሪያል ማድሪድ በአመት 15 ሚሊዮን ዩሮ ነው የሚከፍለው። ይሄንን 15 ሚሊዮን ዩሮ 20 ሚሊዮን ዩሮ አድርሱልኝ የሚል ጥያቄ አለው ቪኒሺየስ ጁኒየር። ይህንን የ5 ሚሊዮን ዩሮ የደሞዝ ጭማሪ ሪያል ማድሪድ ሊቀበለው እስካሁን ድረስ ፈቃደኛ አልሆነም። ከተቀበለው በሪያል ማድሪድ ቤት ውስጥ ከፍተኛ ደሞዝ ከሚበሉ ተጫዋቾች መካከል አንደኛው ይሆናል። ካልተቀበለው ግን ሌሎች አማራጮቹን ሊያይ ይችላል ቪኒሺየስ ጁኒየር ብሏል አስ። ለሪያል ማድሪድ ቅርብ ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South